ሰላም አለይኩም ወራህመቱላህ ወበረካቱ። የፈዲላ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ያላችሁ? አልሐምዱሊላህ ደህና ነኝ። ዛሬ እዚህ ጋር ላውራችሁ መጥቻለሁ ማለት ነው። ያው ለ10 ሰዓት የሰራሁት ፈጣይር እና ቀይማት በ جبن ማለት ነው፣ በክሬም ማለት ነው። እና እዚህ ጋር ደግሞ لبنة የሚባል አለ፣ በ لبنة ሰርቻለሁ ማለት ነው። እንዴት አያችሁት? ይሄ ይመስላል። እና እንዴት ናችሁ እናንተ? ሰላም ናችሁ ያላችሁ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ እናንተ? ፍትህ ለሳውዲ እስረኞች፣ ፍትህ ለእህቶቻችን ለታሰሩት፣ ለልጆቻቸው፣ ለሀገራችን። ሀገራችን አልሐምዱሊላህ አሁን ደህና ነች። የእነሱ የወንድማሞቻችን ፍትህ ብቻ እንፈልጋለን። እህቶቼ እንዴት ነው? እንዴት አያችሁት? እና ይሄ ይመስላል አካባቢዬ። እና እንዴት ነው እናንተስ እንዴት ናችሁ? ደህና ናችሁ ያላችሁ? አልሐምዱሊላህ እኔ ደህና ነኝ። ስራ እንዴት ነው? አፍያ ጤንነት አልሐምዱሊላህ። እና እንዴት ነው የ YouTube ነገር እንዴት ይዟችኋል? እኛ ጋ ያው እየታገልን ነው። ተስፋ ቢያስቆርጥም እኛ እናታገላለን። ለፍቶ ማጣት ደግሞ ዲፕሎማ ነው እንደሚባለው ማለት ነው። ስለዚህ እና እንዴት ናችሁ እናንተ? ሰላም ናችሁ ወይ ያላችሁ ወይ? ስራ እንዴት ነው? አፍያ ጤንነት እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና እናንተስ እንዴት ናችሁ? ደህና ነን አለን። እና like፣ share፣ subscribe ማድረጋችሁ አትርሱ። የፈዲላ YouTube channel ተከታታዮች እና እንዴት አያችሁት? እንዴት በበላችሁ ደስ ባለኝ ማለት ነው። እና ይሄ ይመስላል ማለት ነው የዛሬ ዝግጅታችን ለየኛ እና ይመስላል። እና እንዴት አያችሁት? እና እንዴት ናችሁ እናንተስ? እንዴት ይዟችኋል? አይዟችሁ በርቱ። አላህ ያለ ቀን ሀገራችን ገብተን ከቤተሰባችን እያሳለፍን፣ ከቤተሰባችን ከናፈቁት ቤተሰባችን፣ ልጆችም ላላችሁ ከልጆቻችሁ ምትኖር ቀን አንድ ቀን ያደርገዋል ማለት ነው። ተስፋ መቁረጥ የለባችሁም። የወጣችሁ አላማችሁ ታሳክታችሁ ለሀገራችሁ ያብቃችሁ እህቶቼ እላለሁ። እና እንዴት ናችሁ እናንተ? ሰላም ናችሁ ያላችሁ? እና ተስፋ አትቁረጡ እህቶቼ። ተስፋ አንዳንዴ ተስፋ ያስቆርጣል ስደት ማለት ነው። ስደት አዎ፣ ስደት በዚህ ሰዓት በጣም በዝቷል። ብቻ አልሐምዱሊላህ። ስደት ደግሞ ያላየው እኮ ባየነው ነው የሚለው። እኛ ለምንድን ነው ችግርም ሲደርስብን ያው አልሐምዱሊላህ አንልም። ደስታም ሲሆን ደስታ ሲሆን ብቻ ነው አልሐምዱሊላህ ማለት የምንችለው አይደለም። ስደትም ሲደርስ ችግርም ሲደርስብን ደስታም ሲሆን አልሐምዱሊላህ ማለት ነው። አልሐምዱሊላህ አለኩል ያህል በአላህ ተማመኑ። በአላህ ብቻ እናንተ ባላህ በኩል ተማመኑ እንጂ በሰው መተማመን አይደለም እህቶቼ። እና በርቱልኝ። እና እንዴት ናችሁ እናንተ? ሰላም ናችሁ ወይ? እኔ አለሁ አልሐምዱሊላህ። እና እንዴት ይዟችኋል? የስደት ኑሮ ነው የሚባለው። የስደት ኑሮ እኛ ጋር ይኸው እንዳያችሁት ነው። እናንተም እያያችሁት ነው፣ እኔም እያየሁት ነው። ስለዚህ እንዴት ናችሁ እናንተ? ሰላም ናችሁ ወይ? አላችሁ አለን። እና ዛሬ ይኸውላችሁ ይሄ ይመስላል ማለት ነው። ይኸውና ከምሳ በኋላ ያው እንሰራው እንደዚህ አይነት ሆኖ ሌላ አይነት ሳምቡሳ እንሰራለን። ዶናት አለ፣ ካሊድና ህል አለ፣ ብዙ አይነት ነው። ምክንያቱም እኔ መጀመሪያ ልክ እንደገባሁ እዚህ ቤት ስላስለመድኳቸው ዛሬ እንኳን ቢደክመኝ እንኳን በቃ መልቀቅ አልቻልኩም። ምክንያቱም የሆነ ተቀየረች የሆነ ነገር ይሉኛል በሚለው ነው። የእኛ ኢትዮጵያውያኖች ታውቃላችሁ፣ አንድ ነገር ሰውን አስለመድን ማለት በቃ ሁሌም የሆነ ካልሰራን ሰው የሚቆጣ ነው የሚመስለው። አዎ፣ አረቦች ደግሞ አስለመዳቻቸው ማለት በጣም ከባድ ነው ለእነሱም ሆነ ለእናንተም ማለት ነው። ለምንድን ነው ዛሬ ያልሰራችው? ለምንድን ነው የተቀየረችው? ለምንድን ነው እንደዚህ ደክሟችሁ እንኳን ታማችሁ እንኳን ማለት ነው ልሰሩላቸው ነው የሚፈልጉት። ይዋ ብቻ ወላሂ አላህ ቀልብ ይስጣቸው። እነሱም ለእኛ አዛኝ የሆኑ እኛ ከሌለን ወላሂ ሰራተኛ ከሌለ እርግጠኛ ነኝ ለአንድ ቀን እንኳን እኔ እንዴት እንደሚሆኑ እኔ እያየኋቸው ነው ማናቸውም ማለት ነው። ወላሂ ከምንም በላይ ማለት ነው። እና እንደ ሰራተኛ ማንም ነገር የለም። ሰራተኛ ደግሞ ማለት ክቡር ነው። መስረቅ ብቻ ነው ነውር። ወላሂ ሰራተኛ ሰርታ ታገኛለች ማለት ክቡር ነው። መስረቅ ግን ነውር ነው እህቶቼ። ስለዚህ በርቱ፣ አብሽሩ። በስራችሁ ኮርታችሁ መስራት ነው። ለምን ስራ ያኮራል በሚለው ማለት ነው። ተስፋ አትቁረጡ፣ አይዟችሁ፣ ያልፋል አንድ ቀን። እኛም እኮ ሀገራችን አንድ ቀን አረብ ሀገር ሆኖ ልናየው እንችላለን፣ አይታወቅም። እኛ እኮ ያው ችግር ተቸግረን፣ ችግር ደግሞ ያላየ ችግርን አያውቅም ይባላል። ችግር ተቸግሮ ያላየ ሰው፣ ምንም አይነት ያላየ ሰው ማለት ነው የሰው ችግር አይረዳም ይባላል። ግን አልሐምዱሊላ እኛ ችግራችንም ሆነ ሁሉንም ነገር እያየን፣ ሁሉንም ነገር እየተረዳዳን፣ ሁሉንም ነገር ባወቅነውን ነገር ደግሞ እየተማማርን፣ ስደትን ደግሞ ብዙ ነገር አስተምሮናል። ብዙ ነገር ብዙ ነገር እንደምናውቅ አርግቶናል። ስለዚህ አልሐምዱሊላ ማለት ነው። ወላሂ ላላህ ምስጋና ይድረሰው። አልሐምዱሊላህ ማለት አለብን እህቶቼ። ስራ ሲበዛብንም ቢሆን ማዘን የለብንም። አልሐምዱሊላህ አላኩል ያህል ማለት ነው ያለብን እህቶቼ። እና እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። የአሁን ቪዲዮ በዚህ ያበቃል። እና ያው አንዳንዶች አንዳንዴ ማለት ነው መዳሞቻችሁን ማለት ነው መዳሞቻችሁን አስደስቱ። እነሱ እንኳን ቢያስከፏችሁ እናንተ ለማስደሰት ሞክሩ። ወላይ በኋላ chance አታጡ። የሆነ ጊዜ ደግሞ እነሱ እጃቸው ሊፈታ ስለሚችል ማለት ነው። ምክንያቱም እኛ እኮ እዚህ ጋር የመጣ ነው ብር ለመፈለግና ጥቅም ፈልጋ ነው አይደል? ጥቅም ደግሞ ፈልገን የእነሱ ፈገግታ ምን እንፈልጋለን አይደል? ፈገግታ ከሌለ ብር ብቻ ትርጉም የለውም የሚባል ነገር አለ። ስለዚህ እንደዚህ አንዳንዴ ከቻላችሁ እየሰራችሁ አስደስቷቸው። ነገ እንኳን ሀገራችሁ ብትሳፈሩ፣ ነገ እንኳን የሆነ ነገር እንትን ብትሉ፣ ብትደውሉላቸው እንኳን ራሱ ወይም ደግሞ ሌላ ሰራተኛ እንኳን ቢያመጡ አከሌ እኮ እንደዚህ ነች፣ በደህና አፍ ልትጠሩ ሞክሩ። አከሌ እንደዚህ ነች ሳይሆን ጥሩ ነች፣ መልካም ነበረች ለማለት ሞክሩ። ለምን በሰውም አንዳንዴ እኮ በአላህ ብቻ ሳይሆን በሰውም መመራት አለብን እኛ ማለት ነው። ስለዚህ እህቶቼ አብሽር አዛን እያለ ነው። በዚህ አቋርጣችኋለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።